ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን ሀገራዊ ስፖርት መረጃዎችን ካቀረብንላችሁ በኋላ በቀጥታ ወደ ጣሊያን ሴሪያ በማምራት በአሰልጣኞቻቸው አማካኝነት ጥሩ ውጤት እያስመዘገቡ ስለሚገኙት ቦሎኛና ሮማ የምናነሳ ይሆናል። ከፕሮግራሙ ጋር አብራችሁን ቆዩ የምንለው የዕለቱ የኢዜአ ስፖርት ፕሮግራም አዘጋጆች እኔ ይስሐቅ ቀለመወርቅና ሙሴ መለሰን አብረናችሁን ቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሙሴ እንኳን ደህና መጣህ።
እንኳን ደህና ቆይ።
እንግዲህ በመግቢያ ላይ እንደገለጽኩት ዛሬ ጣሊያን ሴሪያው ላይ ነው ቆይታ የምናደርገው። ባሳለፍነው ሳምንት ያው ወደ ጀርመን ቡንደስሊጋ ሄደን ሻምፒዮኑን ባየር ሌቨርኩሰንን አንስተን ነበረ። ወደ ውጭው የዕለቱ መወያያ ርዕስ ከመግባታችን በፊት ግን ሀገራዊ ስፖርታዊ መረጃዎችን ለተመልካቾቻችን እናቅርብና በዚህ ሳምንት 22ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይከናወናሉና የጨዋታ መርሃ ግብሮቹን ለተመልካቾቻችን ጠቁመናቸው ብናልፍ።
የሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር በድሬዳዋ ስቴዲየም ከሐሙስ ሚያዝያ 10 2016 ዓ.ም አንስቶ በመካሄድ ላይ ይገኛል። ሐሙስ ወልቂጤ ከተማ ከኢትዮጵያ መድን፣ ባህር ዳር ከተማ ከሀዲያ ሆሳዕና ጨዋታቸውን አድርጓል። የመርሃ ግብር ዛሬ አርብም ሲቀጥል ሀምበሪቾ ዱራሜ ከሐዋሳ ከተማ ጨዋታቸውን ያደርጋሉ። ሀምበሪቾ ዱራሜ የመጨረሻውን ደረጃ ይዞ ወራጅ ቀጠና የሚገኝ ክለብ ነው። ፋሲል ከነማ ከአዳማ ከተማ በዚህ ዕለት የሚደረግ ሌላኛው ጨዋታ ነው። ቅዳሜ ይሄ መርሃ ግብር ሲቀጥል ድሬዳዋ ከተማ ከሻሸመኔ ከተማ ከቀኑ 10 ሰዓት ጨዋታቸውን ያደርጋሉ። ወላይታ ዲቻ ከቅዱስ ጊዮርጊስ የሚያደርጉትም ጨዋታ ተጠባቂ ነው። እሁድ ኢትዮጵያ ቡና ከመቻል የሚያደርጉት ጨዋታ የሳምንቱ ተጠባቂ ጨዋታ ነው ማለት ይቻላል። መቻል፣ ቅዱስ ጊዮርጊስና ኢትዮጵያ ንግድ ባንክ በፕሪሚየር ሊጉ ልክ እንደ እንግሊዝ ፕሪሚየር ሊግ የሶስትዮሽ የዋንጫ ፉክክር እያደረጉ ያሉ ክለቦች ናቸው። እነዚህ ክለቦች በሳምንቱ መጨረሻ ቀናት ጨዋታቸውን ያደርጋሉ። እንግዲህ እሁድ ኢትዮጵያ ቡና ከመቻል የሚያደርጉት ጨዋታ ይጠበቃል። የኢትዮጵያ ንግድ ባንክ ከሲዳማ ቡና የ22ኛ ሳምንት የመዝጊያ ጨዋታ ይሆናል። እንግዲህ የሁለተኛ ሳምንት ጨዋታዎች ከተጠናቀቁ በኋላ የኢትዮጵያ ዋንጫ በቀጣይ ሳምንት መጋቢት 19ና 20 በአበበ ቢቂላ ስቴዲየም ይከናወናል። በዚህ ምክንያት ቀጣይ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች አይኖሩም። ግን ከኢትዮጵያ ዋንጫዎች ጨዋታዎች በኋላ ውድድሩ ሲመለስ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከ23ኛ ሳምንት እስከ 27ኛ ሳምንት በሐዋሳ ዩኒቨርሲቲ ስቴዲየም እንደሚከናወኑ የሊጉ አክሲዮን ማህበር ባሳለፍነው ሳምንት ባወጣው መግለጫ አስታውቋል። ከ28ኛ እስከ 30ኛ ሳምንት የሚገኙ ጨዋታዎች በአዲስ አበባ ስቴዲየም እንደሚከናወኑ የሚታወቅ ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ ከ16ኛ ሳምንት እስከ 22ኛ ሳምንት የነበሩ ጨዋታዎች በድሬዳዋ ስቴዲየም ሲከናወኑ ቆይቷል ማለት ነው። ቀጣይ እንግዲህ ወደ ሐዋሳ ውድድሩ ያመራል ማለት ነው።
መልካም። ከኢትዮጵያ ወንዶች ፕሪሚየር ሊግ ዜና ወደ ኢትዮጵያ ሴቶች ከፍተኛ ሊግ የጨዋታ መርሃ ግብርና ውጤቶች ሳልፍ 17ኛ ሳምንት መርሃ ግብሩ ላይ ደርሷል። የኢትዮጵያ ሴቶች ከፍተኛ ሊግ በሐዋሳ አርቲፊሻል ሜዳ እየተከናወነ ነው የሚገኘው። በዚህ ሳምንት አራፊ ቡድን ጉለሌ ክፍለ ከተማ ነው። ይሄ ሆኖ ሳለ ረቡዕ ሚያዝያ 9 የተደረጉ ጨዋታዎች አሉ። አቃቂ ቃሊቲ ክፍለ ከተማ ለሚ ኩራ ክፍለ ከተማን 1-0 በሆነ ውጤት አሸንፏል። እንደዚሁም ደግሞ ሞጆ ከተማ የኢትዮጵያ ስፖርት አካዳሚ 3-1 በሆነ ውጤት አሸንፏል። ሌሎችም እየተደረጉ ያሉ ጨዋታዎች አሉ። ሸገር ከተማ ከአምቦ ፊፋ ጎል፣ ንፋስ ስልክ ላፍቶ ክፍለ ከተማ ከቂርቆስ ክፍለ ከተማ፣ እንደዚሁም ደግሞ ባህር ዳር ከተማ ከፋሲል ከነማ ጨዋታ ያደርጋሉ። ይህንን ውጤት እንግዲህ ተከታትለን በኢዜአ ስፖርት ፕሮግራም ለተመልካቾቻችን የምናደርሳቸው ይሆናል።
የኢትዮጵያ ሴቶች ከፍተኛ ሊግ ውድድር ላይ እንግዲህ 11 ቡድኖች በመሳተፍ ላይ ይገኛሉ። ወደ ሌላ ሀገር ውስጥ መረጃ ስናልፍ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ሴቶች ብሔራዊ ቡድንን እናገኛለን። ይሄ ብሔራዊ ቡድን እንግዲህ በዶሚኒካ ሪፐብሊክ በህዳሩና ታህሳስ ወር ላይ በሚካሄደው 2017 ማለት ነው ስምንተኛው የፊፋ ከ17 ዓመት በታች ሴቶች ዓለም ዋንጫ ለመሳተፍ የማጣሪያ ጨዋታውን ያደረገ ይገኛል። እንግዲህ ሶስተኛ ዙር የማጣሪያ ጨዋታውን በግንቦት ወር 2016 ዓ.ም ከኬንያ አቻው ጋር በደርሶ መልስ ያከናውናል። ለዚህ ጨዋታ ዝግጅት የብሔራዊ ቡድኑ አሰልጣኝ ራውዳሊ ለ30 ተጫዋቾች ጥሪ አድርጋለች። ጥሪ የተደረገላቸው ተጫዋቾች ከዛሬ አርብ ሚያዝያ 11 2016 ዓ.ም ጀምሮ በቱሊፕ ኦሎምፒያ ሆቴል በመሰባሰብ ዝግጅት እንዲጀምሩ ጥሪ ማቅረቧን ነው የኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ የሚያመላክተው። እንግዲህ ጥሪ የተደረገላቸውን ተጫዋቾች ስንመለከት ሮማን አምባዬ፣ ከምባቴ ከተሌ፣ አበባየው ጣሰው፣ ጽናት አደብርስ ግብ ጠባቂዎች ናቸው። አማካዮች ብርሃን ኃይለስላሴ፣ አና ሲሳይ፣ ሜሮን አበበ፣ ሚሌን ጋይም፣ ሄለን መንግስቱ፣ ማናዩሽ ተስፋዬ፣ ብዙአየሁ ጸጋዬ፣ ሜላት ጌታቸው እንግዲህ በአማካይ መስመር ጥሪ የተደረገላቸው ተጫዋቾች ናቸው። በተከላካይ መስመር ያሉ ተጫዋቾችን ስንመለከት መቅደስ ከበደ፣ ሰርካለም ሻፊ፣ ለምለም አስታጥቄ፣ ፍቅር አዲስ ገዛኝ፣ አሶሬ ሀይሶ፣ አጻነሽ ጁላ፣ ሂሩት ተስፋዬ ተመርጧል። አጥቂ መስመር ላይ ምትኬ ብርሃኑ፣ ሀገሬ ፍታለው፣ መሀሌት ምትኩ፣ ታሪኳ ጴጥሮስ፣ ቃል ኪዳን ጥላሁን፣ ዳግማዊት ሰለሞን፣ ቤዛዊት ንጉሴ፣ ሳባይለ ሚካኤል፣ ህዳት ካሱ፣ ትዕግስት ወርቄና አይናለም አለማየሁ ይገኛሉ። እንግዲህ ህዳት ካሱ በሁለተኛው ዙር ጨዋታ ደቡብ አፍሪካ ላይ በተደረገው ከደቡብ አፍሪካ ብሔራዊ ቡድን ጋር በተደረገው ጨዋታ ላይ ግብ ካስቆጠሩ ተጫዋቾች መካከል የሚጠቀስ ነው። እንግዲህ ይሄ ብሔራዊ ቡድን በመጀመሪያ ዙር የማጣሪያ ጨዋታ የደቡብ አፍሪካቸውን በደርሶ መልስ 3-0 አሸንፏል። እዚያ አበበ ቢቂላ ስቴዲየም ላይ በተደረገው ጨዋታ 3-0 ካሸነፈ በኋላ ጆሃንስበርግ በነበረው ጨዋታ 0-0 ወጥቶ ነው ለዚህ ጨዋታ የቀረበው። እንግዲህ ኬንያንም በደርሶ መልስ ካሸነፈ በቀጣዩ ዙር ከጅቡቲና ከብሩንዲ አሸናፊ ጋር ይጫወታል። የጅቡቲና የብሩንዲ አሸናፊ ካሸነፈ ይሄ ብሔራዊ ቡድን ለመጀመሪያ ጊዜ በሴቶች ከ17 ዓመት በታች የፊፋ ዓለም ዋንጫ ውድድር ላይ መሳተፉን ያረጋግጣል። እንግዲህ ደቡብ አፍሪካ ትልቅ የእግር ኳስ እንቅስቃሴ በሴቶች የሚያደርጉ ሀገራት ውስጥ መካከል የምትጠቀስ ሀገር ናት። ያን ማሸነፋቸው ለብሔራዊ ቡድኑ የሞራል ስንቅ የሚሆን ከመሆኑ አኳያ እንግዲህ በቀጣይ ከኬንያ ጋር ጨዋታ ያደርጋል። ኬንያ በዲሞክራቲክ ሪፐብሊክ ኮንጎ ራሷን ከውድድሩ ማግለሏን ተከትሎ ነው በቀጥታ ያለ ጨዋታ ለዛሬ ጨዋታ በፎርፌ ያለፈችው።
በፎርፌ ያለፈችው
እንግዲህ ደቡብ አፍሪካን ማሸነፋቸው በቀጣይ ኬንያንም ሲገጥሙ ካለፉም ጅቡቲና ብሩንዲ አሸናፊ ነው የሚገጥሙት።
ስታየው አሁን እንደምትገልጽልኝ ተጋጣሚዎቹ በጣም አሁን በቀጣይ ኬንያንም ካለፉ እንደምታውቀው ጅቡቲና ብሩንዲ የምስራቅ አፍሪካ ሀገሮችን መግጠማቸውን ብቻ ሳይሆን በአንጻራዊነት አሁን እንደ ደቡብ አፍሪካ ያለውንም ጠንካራ ቡድን አሸንፈው ስለሆነ የመጡት ምናልባት በታሪካቸው ለመጀመሪያ ሊሳተፉ የሚችሉበት አጋጣሚ አለ፣ በትክክል እድላቸውን የሚጠቀሙበት ከሆነ።
እዛው የምስራቅ አፍሪካ ሀገራት ናቸውና። አዎ፣ ራውዳ አሊም የኢትዮጵያ ሴቶች ብሔራዊ ቡድን ተጫዋች ናች። እንግዲህ ቀድሞ ተጫውታ አሳልፋለች። እንግዲህ ብሔራዊ ቡድኑ በከፍተኛ የራስ መተማመን ላይ ይገኛል። እንግዲህ መልካም እድል እንመኛለን ለብሔራዊ ቡድኑ።
ተመልካቾቻችን ለሀገር ውስጥ የያዝናቸው ስፖርታዊ ዜናዎች ይህን ይመስላሉ። አሁን በቀጥታ ወደ ዕለቱ መወያያ ርዕስ እናልፋለን። ካፍታ ቆይታ በኋላ እንመለሳለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ሙሴ፣ እንግዲህ መግቢያችን ላይ እንዳነሳነው ዛሬ ወደ ጣሊያን ሴሪያ ተሻግረን በዚህ ዓመት ጥሩ በአሰልጣኞቻቸው አማካኝነት ጥሩ እንቅስቃሴ እያደረጉ ስለሚገኙት ሁለት ክለቦች ቦሎኛና ሮማን የምናነሳው በሴሪያው የደረጃ ሰንጠረዥም ላይ አራተኛና አምስተኛ ደረጃ ላይ ነው በ4 ነጥብ ተበላልጠው የሚገኙትና እንደው እስቲ ከቦሎኛ እንነሳና ቦሎኛ እንግዲህ በቀድሞው የባርሴሎና እንደዚሁም የኢንተር ሚላንና የፒኤስጂ ተጫዋች ቲያጎ ሞታ ነው እየሰለጠነ የሚገኘው። ሮማም ደግሞ እንደዚሁ በቀድሞ ተጫዋቹ ታሪካዊ ተጫዋቹ ዳንኤል ዴሮሲ እየሰለጠነ ነው የሚገኘውና እንደምታውቀው በሴሪያው mid table ወይም ደግሞ የደረጃ ሰንጠረዡ ወገብ ላይ ነው በብዛት ይጨርስ የነበረውና እንዴት እንደዚህ አይነት ውጤት ሊያመጣ ቻለ ከሚለው ነገር እንነሳ ከቦሎኛ።
Okay፣ እንግዲህ እስቲ ወደ ቦሎኛ ወቅታዊ አቋም ከመሄዳችን በፊት ተወሰነ ታሪካዊ ዳራውን እንመልከት። ስለ ቦሎኛ። ቦሎኛ እንግዲህ የተመሰረተው እንደ አውሮፓውያን አቆጣጠር ጥቅምት 3 1909 ነው። 114 ዓመት ያስቆጠረ አንጋፋ ክለብ ነው። የቦሎኛ ክለብ የተመሰረተው ኤሚሊዮ አርንስቲን በሚባሉ ኦስትሪያዊ ነው። እኚህ ኦስትሪያዊ ሰው ከዚህ ቀደም ከወንድማማቾቻቸው ጋር በቼክ ሪፐብሊክ ፕራግ እና በኦስትሪያ ቪየና ሌሎች ክለቦች መስርተዋል። ይህንን ክለብ የመሰረቱት ሶስተኛ ለምን ይህንን አንመሰረትም በሚል ነበረ ክለቡን የመሰረቱት። ክለቡ የመጀመሪያ ጨዋታውን ያደረገው እንደ አውሮፓውያን አቆጣጠር በ1910 ሲሆን ቨርቹስ ፓሌና ካስትሮ ቦሎኛ ከሚባል ክለብ ጋር ነበር የመጀመሪያ ጨዋታውን ያደረገው። በዚህም ጨዋታ 9-1 በሆነ ሰፊ የግብ ልዩነት አሸንፏል። ቦሎኛ የጣሊያን ሴሪያን 7 ጊዜ ማሸነፍ ችሏል። የጣሊያን ጥሎ ማለፍ ዋንጫ 2 ጊዜ ማሸነፍ ችሏል። ክለቡ እንግዲህ የፈረንጆች ሚሊኒየም ወይም 2000 ከገባ በኋላ ሁለት ጊዜ ወርዷል። እንደ አውሮፓውያን አቆጣጠር በ2004 2005 እና እንደ አውሮፓውያን አቆጣጠር 2007 2008 የውድድር ዓመት ላይ ወርዶ ድጋሚ የተመለሰበትን አጋጣሚ ማስታወስ እንችላለን።
ያው እንግዲህ ቦሎኛ አንተም እንዳነሳው በጣሊያን ሴሪያው ውድድር ላይ mid table ደረጃ መዳቢ የሚባል መሀል ላይ ወገቡ መሀል ላይ የሚያጠናቅቅ ቡድን ነው። ግን ሚሊኒየም የፈረንጁ ሚሊኒየም ከገባ ጀምሮ በጣም ብዙ ውጣ ውረዶችን ያሳለፈ ክለብ ነው ማለት ይችላል። የፋይናንስ ቀውስ ውስጥ ነበረ። እንዳነሳ ነው ደግሞ ሁለት ጊዜ ወርዶ በተለይም ደግሞ የመጀመሪያውን ከወረደ በኋላ ድጋሚ ለመመለስ 4 ዓመት ነው የፈጀበት። 2004 ከወረደ በኋላ ከ4 የውድድር ዓመት በኋላ ነበረ 2008 የተመለሰው። እንግዲህ ዘንድሮ ቦሎኛ ጥሩ ይዞ የመጣው ነገር ያው አንደኛ የፋይናንስ ቀውስ ውስጥ የነበረ ክለብ ነው። ጤናማ የሆነ የፋይናንስ ስርዓትን በመዘርጋት መጠነኛ በሚባል ዋጋ ብዙም የአውሮፓን እግር ኳስ ማህበር የሴሪያውን የ financial fair play በመጠበቅ ተጫዋቾችም መጠነኛ በሚባል ዋጋ ግን እነዛ ተጫዋቾች ስኬታማ የሚባል እንቅስቃሴ በማድረግ ላይ ይገኛሉ። ሌላኛው ደግሞ ያው በኋላም በዝርዝር እንመጣበታለን አሰልጣኙ ናቸው። ቲያጎ ሞታ እንግዲህ ከ2022 ጀምሮ ክለቡን በማሰልጠን ላይ ይገኛሉ። በፒኤስጂ ከ19 ዓመት በታች ብሔራዊ ክለብ የጀመሩትን እንቅስቃሴ ነው በ2022 ወደ ቦሎኛ ይዘው በመምጣት ጥሩ ግስጋሴ እያደረጉ የሚገኙት። እንግዲህ ቦሎኛ ከ3 4 አስርተ ዓመታት በኋላ ወደ አውሮፓ ውድድሮች ለመመለስ እንግዲህ ጥሩ ቦታ ላይ ይገኛል ማለት ነው።
እንዳነሳው ስለ ቦሎኛ የምጨምረው ነገር ምንድን ነው? በአውሮፓ መድረክ በተለያዩ ጊዜ ተሳትፎ አድርጓል። በተለይም ደግሞ በኤሮፓ ሊግ። ነገር ግን በራሱ በኤሮፓ ሊግ ከተሳተፈ እንኳን 22 ዓመት አስቆጥሯል። ያኔ ሰባተኛ ጨርሶ ስለነበረ ነው ከዛሬ 22 ዓመት በፊት በኤሮፓ ሊግ ሊሳተፍ የቻለውና የአራት ጊዜያት ያህል ተሳትፎ አለው። አዎ፣ በአውሮፓ መድረክ ተሳትፎ ከተመለከትን አሁን ላይ ውድድሩ መካሄድ የቆመውን የኢንተርቶቶ ካፕ ወይም ደግሞ International Football Cup የሚባለውንም የአውሮፓ ክለቦች፣ ይሄ ምንድነው በጸደይና በመኸር ወቅት በአውሮፓውያኑ summer ይሉታል እነሱ፣ በዚህ ወቅት ነበር ይደረግ የነበረው። ከ50 በላይ ክለቦች የሚያሳትፍ ነበር። ሚሼል ፕላቲኒ ከመጣ በኋላ ነው በ1961 ተጀመረና 2008 2009 ቆመ። ውድድሩ አድካሚም ነው ለክለቦች ተብሎና ክለቦች በየሀገራቸው በሚያስመዘግቡት ውጤት ምክንያት በአውሮፓ ሻምፒዮንስ ሊግ፣ በኤሮፓ ሊግ፣ አለፍ ሲልም በኮንፈረንስ ሊግ ይሳተፉ እንጂ ይሄ ውድድር ይቁም ተብሎ ነው የቆመውና በዚህ በ1998/99 የውድድር ዓመት ሻምፒዮን ሆኖ ነበር። እንደዚሁም በ2000ም እንደዚሁ በዚህ ውድድር ላይ እስከ መጨረሻው ድረስ ዘልቆ ነበርና የአውሮፓ መድረክ ተሳትፎውም በጣም የራቀ ነው። በተለይ በ1964/65 የውድድር ዓመት ነው እንግዲህ በ1963 ሴሪያውን ሻምፒዮን ሆኖ፣ ያኔ የሊግ ዋንጫ የሚባለውን በእነሱ ሻምፒዮን ሆኖ ስለነበር በአውሮፓ ሻምፒዮንስ ሊግ ተሳተፈ። እንግዲህ ከ60 ዓመት በላይ ነው እንግዲህ በአውሮፓ ሻምፒዮንስ ሊግ እንኳን ተሳትፎ ከማድረግ የራቀውና
የሴሪያ ዋንጫውም በዛው 6 ዓመታት 6 አስርተ ዓመታት ያህል ዋንጫውን ሳያነሳ ቀርቷል።
አዎ፣ የሴሪያውንም ዋንጫ እንደዚሁ 60 ዓመት እና በጣም ለውጥ የሚያስፈልገው ክለብ ነበር ማለት ነውና እንግዲህ አሁን በሶስተኛ ደረጃ ላይ ካለው ጁቬንትስ ጋር የ4 ነጥብ ልዩነት አለው። ጁቬንትስም ሶስተኛ ይሁን እንጂ በሴሪያው ከራሱ ከቦሎኛ ጋር ያለው የነጥብ ልዩነት 4 ነውና እርስ በርስም በሚያደርጉት ግንኙነት ቦሎኛ አሸናፊ ከሆነ ይህንንም ደረጃውን የበለጠ ሊያሻሽልበት የሚችልበት ሁኔታ አለ። እንግዲህ የቲያጎ ሞታን ጉዳይ በቀጣይ የምታነሳልኝ ጉዳይ ነው የሚሆነው። እኔ ደግሞ በኋላ ስለ sporting director የማነሳው ጉዳይ ይኖራል እና እንደው ቲያጎ ሞታ እንደምታውቀው የፒኤስጂን የ19 ዓመት በታች ቡድን በመያዝ ነበረ አሰልጣኝነቱን የጀመረውና እንደው የአሰልጣኙን ሂደት አጠቃላይ እንዴት ትመለከተዋለህ አንተ?
ያው እንግዲህ በተጫዋችነት ብዙ ክለብ ታዋቂ ክለቦች ውስጥ ያሳለፈ አሰልጣኝ ነው። እንግዲህ ቅርብ ጊዜ እንደምናየው በተለያዩ የአውሮፓ ክለቦች ላይ ተጫዋች ሆነው ያሳለፉ ተጫዋቾች እንግዲህ ወደ አሰልጣኝነቱ በመምጣት ላይ ይገኛሉ። ከእነዚህ አሰልጣኞች መካከል ነው እንግዲህ ቲያጎ ሞታ። ከዚህ በፊት ለብራዚል ብሔራዊ ቡድን ተጫውቶ ነበር። ከዛ በኋላ ነው ወደ ጣሊያን ብሔራዊ ቡድን በመምጣት ለጣሊያን ብሔራዊ ቡድን ጨዋታውን ማድረግ የጀመረው። በአውሮፓ እግር ኳስ ማህበር የተለያዩ የአሰልጣኝነት ስልጠናዎችን በመውሰድ እንግዲህ የአሰልጣኝነት ልምዱን አዳብሯል። የመጀመሪያ አሰልጣኝነት career ኡን የጀመረው በፈረንሳዩ ክለብ ፓሪስ ሴን ጀርሜን 19 ዓመት በታች ክለብ ነው። በዚህ ክለብም ጥሩ እንቅስቃሴ ካሳየ በኋላ ነው 2022 ላይ ወደ ቦሎኛ የመጣው። ይሄ አሰልጣኝ
አዎ፣ በመሀልም በጄኖዋ እና በስፔዚያም ቆይታ አድርጎ ነበር በአሰልጣኝነት።
አዎ፣ እና የተጫዋቹ ባህሪ ብዙ ጊዜ ተመልክተው ከሆነ በጣም የተረጋጋ የምትለው የተከላካይ አማካይ ተጫዋች ነው።
በተለያዩ እግር ኳስ ተንታኞች የ tactical ብስለቱ፣ የ tactical አረዳዱ አስደናቂ የሚባል ተጫዋች ነው። አንዳንዴም አሰልጣኞች፣ flexible የሆኑ አሰልጣኞች ወደፊት እየወሰዱ የአጥቂ አማካይ አድርጎ የሚያጫውቱት ነበር። በብዛት ግን እዛች ቦታ ላይ ኳስ የሚያስጥል ጥሩ ኳስ አቀባይ የምትለው፣ passer የምትለው ተጫዋች ነበረ። ይህንኑ በተጫዋችነት ያገኘውን quality ከአሰልጣኝነት ልምዱ ጋር በማዳበል ነው ወደ ቦሎኛ ይዞ የመጣው። እንግዲህ ቦሎኛን ዘንድሮ በጥሩ ግስጋሴ እየመራው ይገኛል ማለት ነው። ሌላው ቦሎኛ ላይ ልናነሳው የምንችለው ነገር እስካሁን በሊጉ ባደረጋቸው 32 ጨዋታዎች 16ቱን ማሸነፍ ችሏል። ይሄ በጣም ከፍተኛ የሚባል ቁጥር ነው። አምስት ጊዜ ሲሸነፍ 11 ጊዜ አቻ ወጥቷል። በእነዚህ 32 ጨዋታዎች 45 ጎሎችን ሲያገባ 25 ተቆጥሮበታል። ተከላካይ ክፍሉም ጥሩ የሚባል ነው ማለት ይቻላል። በሊጉ የደረጃ ሰንጠረዥ በ59 ነጥብ አራተኛ ደረጃ ላይ ይገኛል። ስለ ቲያጎ ሞታ የምናነሳው ነገር አሁን ቀጥሎ ከማነሳው ሀሳብ ጋርም የሚያያዝ ነው። ተጫዋቾችን በአነስተኛ ዋጋ፣ ብዙም በተጋነነ በማይባል ዋጋ ተጫዋቾችን በማስፈረም ውጤታማ እያደረገ ይገኛል። ከነዚህ ተጫዋቾች አንዱ ጆሹዋ ዜርክዜ ይባላል። ይሄ የ22 ዓመት ኔዘርላንዳዊ ተጫዋች ነው። ከኤዜድ አልካማር የመጣ ተጫዋች ነው። የክለቡም ከፍተኛ ግብ አስቆጣሪ ነው። በሴሪያው 10 ግቦች ሲያስቆጥር አንድ አጠቃላይ በሁሉም ውድድሮች 11 ግቦችን ያስቆጠረ ተጫዋች ነው። ሌላኛው ተጫዋች ደግሞ የ27 ዓመቱ ጣሊያናዊ አጥቂ ሪካርዶ ኦርሶሎኒ ነው። ይህም ተጫዋች በዚህ ውድድር ዓመት 10 ግቦችን በማስቆጠር ከዜርክዜ ቀጥሎ ሁለተኛ ደረጃ ላይ የሚቀመጥ ተጫዋች ነው። ሌላው አምበላቸው ሉዊስ ፈርጉሰን ነው። ይሄ ስኮትላንዳዊ አምበል ነው። የ4 ዓመት የአማካይ ተጫዋች ነው። ከአበርዲን ከሚባል ክለብ ነው ቲያጎ ሞታ ያስፈረመው። እንግዲህ ይህም ተጫዋች ቡድኑን ከመምራትም ባለፈ ስድስት ጎሎችን በዘንድሮ የውድድር ዓመት በማስቆጠር ጥሩ ግስጋሴ እያደረገ ይገኛል። ሌላኛው ታዳጊው ተጫዋች ጆቫኒ ፋቢያን ነው። ይሄ የአጥቂ አማካይ ተጫዋች በዘንድሮ ውድድር ዓመት አምስት ጎሎችን አስቆጥሯል። እነዚህ ተጫዋቾች እምብዛም የሚታወቁ አሉ። በጣሊያን ሴሪያም አልፎም በአውሮፓ ታላላቅ ሊጎች ላይ ስማቸውን ብዛም የሚባል
ጆሹዋ እንደውም ለባየር ሙኒክ የመጫወት እድል ነበረው። ሌሎቹ እንዳልከው ግን እንደዚህ moderate ከሆኑ ክለቦች ነው የመጡት።
እና ይሄም አንዱ የቲያጎ ሞታ የሌሎቹም coaching staff ኦች፣ sporting ዳይሬክተሮች፣ technical ዳይሬክተሮች የተጫዋቾች ምልመላ ላይ ያላቸው እይታና የተጫዋቾችን effectively መጠቀም በአነስተኛ ገንዘብ አሁን ያለበት ደረጃ ላይ ክለቡ እንዲደርስ ትልቅ አስተዋጽኦ አድርጓል ማለት ይቻላል።
መልካም፣ እንግዲህ ስለ ቦሎኛ ስናነሳ በጣም ማየት ያለብን ትልቁ ነገር sporting ዳይሬክተሩን ማርኮ ዳይቫዮ ነው። ከአንድ ክለብ ውጤት ጀርባ ምንጊዜም sporting ዳይሬክተሮች ያላቸው ሚና ከፍተኛ ነው። ይህንም ባለፈው ስለ ባየር ሌቨርኩዘን ስናነሳ ስለ ሳይመን ሮልፍስ ሻቢ አሎንሶን ያመጡትን sporting director የቀድሞውን የባየር ሌቨርኩዘን ተጫዋች አንስተን ነበር። ልክ እንደዛ ሁሉ ስለ ቦሎኛም ስናነሳ የማርኮ ዳይቫዮን ጉዳይ ማንሳት ግድ ይለናል። እኚሁ sporting director እንግዲህ ቲያጎ ሞታን ወደ ቦሎኛ እንዲመጣ ያደረጉ ናቸው። እንደምታውቀው በ2022 ነበር ቲያጎ ሞታ ቦሎኛ የመጣውና ቡድኑ በአብዛኛው በሴሪያው ደረጃ ሰንጠረዥ mid-table ላይ ይገኝ ስለነበረ ወደ ተሻለ ደረጃ እንዲመጣ እኚሁ sporting ዳይሬክተሩ የሌሎች ክለቦችን ተሞክሮ አይተው ነበረ። በተለይም ደግሞ በአውሮፓ ሻምፒዮንስ ሊግ በተደጋጋሚ ከነ ጁቬንትስ፣ ኢንተር ሚላን፣ ኤሲ ሚላን ጋር ፉክክር የሚያደርጉትን እንደ ሮማ፣ ናፖሊ፣ ፊዮረንቲና፣ ላዚዮ ያሉትን ክለቦች ተሞክሮ ለማየት ቀኝተው ነበር። ይህን ማድረጋቸው አይገርምም። ለምሳሌ አሁን ሮማን እንደ sample ቢወስዱ ሮማ በ2001 2001 እንደ አውሮፓውያን አቆጣጠር ሱፐር ኮፓ ኢታሊያን እና ሴሪያውን በፋቢዮ ካፔሎ አማካኝነት ያሸነፈውን team በልዩነት እንኳን አስቀምጠን ከ2005 2006 የውድድር ዘመን ሉቺያኖ ስፓሌቲ ካሰለጠነበት ጊዜ ጀምሮ በኋላም ክላውዲዮ ራኒሪ እንደዚሁም ደግሞ ሩዲ ጋርሺያም ይዞት በአብዛኛው የሴሪያው runners up ነው እንደምታውቀው፣ ሁለተኛው ነው ይጨርስ ነበር። ሁለተኛው ነው በመጨረሱም ተደጋጋሚ የአውሮፓ ሻምፒዮንስ ሊግ ተሳትፎ ያገኝ ነበር። የእሱንም ተሞክሮ ወስደዋል። ልምዳቸውም ቀላል አይደለም። በእግር ኳስ ሕይወታቸውም ቢሆን ለምሳሌ በጣሊያን እግር ኳስ ላይ ብቻም ሳይሆን በስፔንና ፈረንሳይ ተጫውተዋል። ለምሳሌ በጣሊያን በላዚዮ፣ እንደዚሁም ሄላስ ቬሮና፣ ባሪ፣ ሳለርኒታና፣ ፓርማ፣ ጁቬንትስ፣ ጄኖዋ እና ቦሎኛ ተጫውተዋል።
እዛው ራሱ ክለብ ቦሎኛንም ጋም ተጫውቷል።
ለራሱ ለቦሎኛም አሁን sporting director ሆነው ለሚመሩትም ክለብ ተጫውተዋል። በስፔንም በቫሌንሺያ፣ በፈረንሳይም ለሞናኮ ተጫውተዋል። በተጫዋችነት ዘመናቸው ማብቂያ ላይም ደግሞ ለካናዳው ሞንትሪያል ክለብም ተጫውተዋል እና በጣሊያን ብሔራዊ ቡድንም ውስጥ ተሰልፈው መጫወት ችለው ነበር።
አዎ፣ በነገራችን ላይ ማርኮ ዲቫዮ በጣም ታዋቂ የሚባል በተወሰነ ደረጃ ምን የተወሰነ እንቅስቃሴውንም እግር ኳስ መከታተል ከጀመርኩበት ጊዜ አንስቶ ተከታትየዋለሁና በጣም ጎበዝ አጨራረስ ብቃቱ በጣም ጎበዝ የምትለው የፊት መስመር ተሰላፊ ነው።
ጎበዝ አማካይ ተጫዋች ነው።
በጣሊያን ውስጥም ካሉ የምንጊዜም ዝነኛ ወይም ደግሞ ውጤታማ የአጥቂ መስመር ተሰላፊዎችም ተርታ የሚሰለፍ ተጫዋች ነው። ይሄ ተጫዋች ነው እንግዲህ ወደ sporting director ነት መጥቶ ጥሩ ስራ እየሰራ የሚገኘው።
ልክ እንደ ማርኮ ዳይቫዮ ደግሞ በእግር ኳስ ውስጥ ተጫውቶ እንደዚሁም ደግሞ ሰርቶ የተለያዩ ክለቦች ዞሮ ሲያሳልፍ የተለያዩ ክለቦችን structure የማወቅ እድሉ ከፍተኛ ነው። ክለቦች እንዴት እንደሚገነቡ ሜዳ ላይ ብቻ ያለውን ነገር ብቻ ሳይሆን ከሜዳ ያለው ነገር ለክለብ structure ን በመረዳት ከፍተኛ ድርሻ ነው የሚኖራቸው እና እኚህ ሰውዬ በጣም ከፍተኛ ድርሻ አላቸው። በጥር ዝውውር መስኮት በተለይ በሶስት ቦታዎች ላይ በመሀል አጥቂ ስፍራ፣ በአጥቂ አማካይና በመሀል ተከላካይ ስፍራ ሶስት ተጫዋቾች እንዲመጡ አግዘዋል። እነዚህም ቅድም ያነሳው ዴንማርክ 25 ዓመት አጥቂ ጄንስ ኦድጋርድን፣ ከኔዘርላንድ ክለብ ኮኔዜ ዳልካማሪ የመጣውን እሱን በውሰት ያመጡበት፣ የ19 ዓመቱ አርጀንቲና አጥቂ ሳንቲያጎ ካስትሮን፣ እንደዚሁም ደግሞ ይሄ ሳንቲያጎ ካስትሮ ከአርጀንቲናው ክለብ አትሌቲኮ ቬልስ ሳርስፊልድ ከሚባል ነው በ12 ሚሊዮን ዩሮ የመጣው። እንደምታየው በውሰት በዝቅተኛ ገንዘብ ነው ቡድኑን እየጠጋገኑ እዚህ ደረጃ ላይ ያደረሱት።
አሁን ኬዜድ አልካማር የመጣው ኦዴጋርድም አመቱ መጨረሻ ላይ ውሉ ሲያልቅ በ5 ሚሊዮን ዩሮ በቋሚነት የማስፈረም እድልም አለው ቦሎኛ። ይህ የሚያሳየው ያው በዝቅተኛ ገንዘብ እንግዲህ ስኬታማ ስራ እየሰራ መሆኑን የሚያሳይ ነው ማለት ነው።
አዎ፣ ሰርቢያውን የ20 ዓመት የመሃል ተከላካይ ሚሃሎ ኤሊች ከሰርቢያው ክለብ ጋር ማለት ፓርቲዛን ቤልግሬድ ከሚባለው የሰርቢያ ክለብ ነው በ4.5 ሚሊዮን ዩሮ ቦሎኛን እንዲቀላቀል ያደረጉትና ከአንድ ቦታ ላይ ብቻም አይደለም እኚሁ sporting director ተጫዋቾች እንዲመጡ እያደረጉ ያሉት፣ በአጥቂ፣ በአማካይ ስፍራ፣ በተከላካይ ስፍራ ክለቡ ክፍተት አለበት ብለው በሚያስቡት ስፍራ እነዚህን ተጫዋቾች ማምጣታቸው ለአሰልጣኙ ቲያጎ ሞታ የሚፈልገውን አይነት አጨዋወት እንዲጫወት ያደርጋል። በነገራችን ላይ ትልቅ ተጫዋች ስላስፈረምክ ሳይሆን በእያንዳንዱ ቦታ ላይ ላንተ ታክቲካዊ አተገባበር ሊረዱህ የሚችሉ ተጫዋቾች መኖራቸው ነው ትልቁ ነገር። ይህም በባየር ሌቨርኩዘንም አይተናል። ዘንድሮ ዓመት አውሮፓ ላይ እያወራንለት የሚገኘውም ባየር ሌቨርኩዘን ውስጥ በተመሳሳይም ቦሎኛም እንደዚህ ነው። ከአንተ አካሄድ ጋር ትልቅ ተጫዋቾች ስለሆኑ ሳይሆን እንደ ቡድን ሊጫወቱ የሚችሉ ተጫዋቾችን ክለቡ ሲያመጣልህ በትልቅ የሚነሳ ነው። ማርኮ ዳይቫዮን እናንሳ እንጂ የክለቡ technical director ጆቫኒ ሳርቶሪንም ማንሳት ይገባናል። እንደዚሁም ደግሞ እንደ አውሮፓውያን አቆጣጠር በጥቅምት 2014 የመጡትንም እንደዚሁ የክለቡ ባለቤት ጆይ ሳፑቶንም በእነዚህ ሁሉ ውጤት ውስጥ ድርሻ አላቸው።
ካናዳዊ ባለሀብት ናቸው።
ካናዳዊ ባለሀብት ናቸው እና እነዚህ በጣም ከፍተኛ አስተዋጽኦ አላቸው ብዬ አስባለሁ እና እንደው የቲያጎ ሞታ ፊት ለፊት የምናየው ያጨዋወት ዘይቤ ቢኖርም እነዚህ ሰዎች ሁሉ ከጀርባው መኖራቸው ስራውን አቅሎለታል ብዬ ነው የማስበው።
አዎ፣ እንግዲህ ሌላው ቲያጎ ሞታ ከሰሞኑ አንድ መነጋገሪያው ነው። የዚህ 2-7-2 የሚባል ያሰላለፍ እንግዲህ ያው አሰልጣኞች በተለያየ ጊዜ መደበኛ ከምናውቃቸው የአሰላለፍ ስልቶች የ tactical አሰላለፎች ውጪ የራሳቸውን የአሰላለፍ ስልት ሲተገብሩ ይሰማልና 2-7-2 የሚባል አሰላለፍም መተግበር አለበት ብሎ እሱንም ሲያብራራ ምንድን ነው ያለው? በረኛው የጨዋታ አስጀማሪ ይሆናልና ሁሌ ጨዋታን የሚያቀጣጥለው የመጀመሪያ አቀጣጣይ መሆን ያለበት አማካይ ተብሎ ነው የሚታሰበው። ግን በረኛ ከጀመረ በኋላ ወደ አማካይ ይሄዳል። ከዛ አማካይ እያለ ወደ አጥቂ ይሄዳል። ከዛ ይሰበሰባል ወደ 4-3-3 እንደ አስፈላጊነቱ የጨዋታ አሰላለፉ እየተለዋወጠ ይሄዳል የሚል ያለ በረኛ የመጫወት እዚህም ጋዜጠኛ ሴድ ኪያር ያቋቋመው የታዳጊ ቡድን ላይም ያለ በረኛ የመጫወት በተለያየ ደረጃ እንደ experiment ሲሞከር ነበርና ቲያጎ ሞታም እንደዚህ ያለ በረኛ በመጫወት በረኛ የጨዋታ አስጀማሪ በመሆን እንደዚህ አይነት እና attacking the best form of defense የሚሉት ማጥቃት የመከላከል አንዱ ውጤታማ ነገር ነው። ይህ ፔፔ ጋርዲዮላም የሚያምንበት አንዱ ትልቁ አስተሳሰብና ፍልስፍናም ነው።
በነገራችን ላይ ከግብ ጠባቂ ኳስ ሲነሳ ወደ ባላጋራህ እግር ላይ የመግባት እድሉ ዝቅተኛ ነው የሚሆነው። ግብ ጠባቂ ለተከላካዮች ይሰጣል፣ ተከላካይ ለአማካይ፣ አማካይ ለአጥቂ ሲሆን ኳስ ራሱ አይባክንብህም እና ያው ይህን አይነት መንገድ ነው እንግዲህ።
አዎ፣ ያው የመሀል ክፍሉ የታጨቀ ይመስላል። 2-7-2 ሲባል ሁለቱ ናቸው ከፊት ያሉት፣ ግን እንደ አስፈላጊነቱ 3-4-3ም 4-3-3ም 3-5-2ም ወደ ተለያየ መንገድ መለጠጥ እንደሚችልና መስተካከል እንደሚችል ነው ቲያጎ ሞታ ቅርብ ጊዜ ከጣሊያን መገናኛ ብዙኃን ጋር በነበረው ቆይታም የገለጸው።
አዎ፣ ከዚህ በፊትም ሉቻኖ ስፓሌቲ 4-6-0 አሰላለፍ ይጠቀም ነበረ ሮማ በነበረበት ሰዓት በ2005 ላይ 6 ጀምሮ ሮማን በሚያሰለጥንበት ጊዜ ማለት ነው።
ሮማ በነበረበት ሰዓት።
እና እንደዚህ የተለያዩ አሰልጣኞች በየጊዜው የሚሞክራቸው experiment ኦች አሉ። እንዲህ ወረቀት ላይ ስናያቸው ግራ ሊያጋቡን ይችላሉ። በጨዋታ እንቅስቃሴ ግን ቅርጻቸውን እየቀያየሩ የሚፈለግባቸውን ውጤት ያመጣሉ ማለት ነው። እና እንግዲህ ስለ ቦሎኛ ይህን ነገር ካነሳን ሌላኛው ደግሞ የቦሎኛ ተፎካካሪ ሮማ ነው። እንደምታውቀው በመሀላቸው 4 ነጥብ ልዩነት ነው ያላቸው። አራተኛና አምስተኛ ደረጃ ላይ ነው የተቀመጡት። እንደው የዳንኤል ዴሮሲን ሮማስ እንዴት ነው የምንቃኘው በዚህ ዓመት?
እንደ ቦሎኛ ሁሉ ስለ ሮማ አመሰራረት የተወሰነ ምን ያህል ዋንጫዎች ያነሳ የሚለውን ተጓዳኝ መረጃዎች የተመለከቱ ነገሮች እናንሳ። ሮማ የተመሰረተው እንደ አውሮፓውያን አቆጣጠር ሰኔ 7 1927 ነው። እንግዲህ 96 ዓመት በፊት የተቋቋመው ቦሎኛ በምስረታ ይበልጠዋል ማለት ነው። ቦሎኛ 114 ዓመት የምስረታ ታሪክ አለው። ጨዋታውን ሮማ የሚያከናውኑ 70,634 ደጋፊ የሚያስተናግደው ስታዲዮ ኦሎምፒኮ ነው። ከምስረታው ጋር በተያያዘ ኢታሎ ፎቺ ይባላሉ የክለቡ መስራች። በወቅቱ National Fascist Army የሚባል ነበር፣ ፓርቲ የሚባል ነበር፣ ይቅርታ፣ National Fascist Party የሚባል ነበር። የዛ ከፍተኛ አመራር የነበሩ ሰው ናቸውና በሮም በጣሊያን ርዕሰ መዲና ሮም አንድ ጠንካራ ክለብ መኖር አለበት፣ ለዚህም እዛው ጣሊያን ዋና ከተማ ውስጥ ያሉ ክለቦች ተዋህደው ጠንካራ ቡድን መፈጠር አለበት በሚል ሀሳብ ነውና ሮማን የመሰረቱት ሮማን FC፣ ኤኤስ አልባ አውዳስ እና ፎርቱቲዶ ፕሮ ሮማ SGS ይባላሉ። እነዚህ በሮም ከተማ ውስጥ የነበሩ እነዚህ ሶስት ክለቦች ተዋህደው ነው የጣሊያኑን ታላቅ ክለብ ሮማን የመሰረቱት። እንግዲህ ውህደቱን ያልተቀበለው ላዚዮ ነበር። እንደምታውቀው ሮማና ላዚዮ በጣም ደርቢ፣ የሮም ደርቢ የሚባል ትልቅ ታሪካዊ ባላንጣነት ያላቸው ክለቦች ናቸው። ጄኔራል ቫልካሮ የሚባሉ ሰው ናቸው። ይህንን ውህደት አልቀበልም ብሎ ላዚዮ በራሱን ችሎ መወዳደር የጀመረው። እንግዲህ የጣሊያን ሴሪያን ሮማ እስካሁን ሶስት ጊዜ አንስቷል። ለመጨረሻ ጊዜ ያነሳው 2001 የውድድር ዓመተ ምህረት ፋቢዮ ካፔሎ በነበሩ ጊዜ ነው። ቀሪዎቹን ዋንጫዎች 1941 42 የውድድር ዓመትና 1982 83 የውድድር ዓመት ላይ አንስቷል። የጣሊያን ጥሎ ማለፍ ዋንጫ 9 ጊዜ አንስቷል። የጣሊያን አሸናፊዎች አሸናፊ ዋንጫ ሱፐር ኮፓ ኢጣሊያ የሚባለው ሁለት ጊዜ አንስቷል። የኮንፈረንስ ሊግን በ2001 2022 በጆዜ ሞሪኒዮ አማካይነት አንስቷል። ጆዜ ሞሪኒዮ በነበሩበት ወቅትም ክለቡ ዩሮፓ
እንደውም ኮንፈረንስ ሊግ ሲጀምር የመጀመሪያው ሻምፒዮን የሆነው ክለብ ሮማ ነው።
አዎ፣ ከዛ ውጪም በቀጣዩ ዓመት ይመስለኛል የዩሮፓ ሊግ ፍጻሜ ደርሶ Runners up ሁለተኛ ሆኖ ማጠናቀቁ የሚታወስ ነው።
Runners up ነበረ።
እስቲ ሮማ እስካሁን በሴሪያው ያደረጋቸው ጨዋታዎች ስንመለከት 32 ጨዋታዎችን አድርጓል። ለቦሎኛ በተመሳሳይ 16ቱን ጨዋታ ሲያሸንፍ 8 ጊዜ ተሸንፏል። 7 ጊዜ አቻ ወጥቷል። 56 ግቦችን ሲያስቆጥር 35 ግቦች ተቆጥሮበታል። በ55 ነጥብ አምስተኛ ደረጃ ላይ ይገኛል ማለት ነው። እንግዲህ ያው ጆዜ ሞሪኒዮ በጥር ወር ክለቡ ካሰናበታቸው በኋላ ነው ዳንኤል ደሮሲ በጊዜ አሰልጣኝነት የመጣው። ያው ጆዜ ሞሪኒዮ ለ2 ዓመት ተኩል የሚሆን ጊዜ ሮማን አሰልጥነዋል። ጥሩ ውጤት የሚባልም አስመዝግቧል። ዳንኤል ዴሮሲ ጊዜ አሰልጣኙን የክለቡ legend የሚባለው ትልቁ ተጫዋች ከመጣ በኋላ ክለቡ ጥሩ እንቅስቃሴ ያደረገ ነው። የጣሊያን መገናኛ ብዙኃንም የክለቡ ደጋፊዎችም ለረጅም ጊዜ ርቆ የነበረውን ከሮም ርቆ የነበረውን ደስታ ዳንኤል ዴሮሲ እየመለሰ ነው የሚል ነገርም እያነሱ ይገኛሉና ጥሩ ጊዜ እያሳለፈ ይገኛል ዳንኤል ዴሮሲ።
ዳንኤል ዴሮሲ እንደምታውቀው ሮም ነው የተወለደው። በሮማ ውስጥ ረዥም ጊዜ የተጫዋችነት ጊዜውን አሳልፏል። በጣሊያን ብሔራዊ ቡድንም ተጫውቷልና የሮምን identity፣ ስለ ሮም ምን ያህል ብሔራዊ ስሜት እንደሚኖረው ይታወቃልና እንደዚህ አይነት ደግሞ ክለቡን ጠንቅቆ የሚያውቅ አሰልጣኝ ሲመጣ ደግሞ የተሻለ ነው የሚሆነው። ሮማም በዋነኝነት በተለይም ባለሀብቱም ፍሬዲከንስ ዳንኤል ዴሮሲ እንዲመጣ ያደረጉበት ትልቁ ምክንያት ምንድን ነው? Sporting director ኡና ጆዜ ሞሪኒዮን አሰናብተው ዳንኤል ዴሮሲን ያመጡበት ትልቁ ምክንያት እንደምታውቀው የሻምፒዮንስ ሊግ ተሳትፎንም አጥቶ ነበር ለ2 ዓመት። ዘንድሮም እንደምታውቀው ኢንተር ሚላን ነው ሴሪያውን እያሸነፈ ያለው፣ አምናም ናፖሊ ነበረ እና ይሄ ከሴሪያው አራት ውስጥ እየገባ የሚጨርሰው ነገር ውስጥ እየወጣ ነበር ሮማና አንድ ወደ ሻምፒዮንስ ሊግ ተሳትፎ የሚመልሰው። ከእንደገናም ደግሞ ከረዥም ጊዜ በኋላ እንደምታውቀው ፋቢዮ ካፔሎ ናቸው ሮማን እነ ፍራንቺስኮ ቶቲን፣ ጋብሪኤል ባቲስቱታን ይዘው ሮማ ሻምፒዮን የሆነው እንደምናውቀው እና ይሄ ደግሞ ከ2 አስርተ ዓመታት በላይ አልፎታል ይህን ድል ካስመዘገቡና ለረጅም ጊዜ አላማ ነው ያመጡት። በእርግጥ ከኮንትራቱ ጋር ተያይዞ ያው እንደ caretaker ሆኖ ነው የመጣው። ጆዜ ሞሪኒዮ ሲመጡ አሁን ኮንትራት ይፈርማል ተብሎ ነው የሚጠበቀው። ነገር ግን የዳንኤል ዴሮሲ መምጣት ቡድኑን የተሻለ አንድ የሚያደረገው ብዬ ነው የማስበው ምንድን ነው ስለ ክለቡ የሚረዳ ሰው፣ በክለብ ውስጥ ያሳለፈ ሰው ስለሆነ ነው ብዬ ነው የማስበው።
ያው እንግዲህ ዳንኤል ደሮሲ በእግር ኳስ ተጫዋችነት ዘመኑ በሚያደንቁት ሰዎች፣ በእግር ኳስ ተንታኞችም በጣም የተሟላው የአማካይ ተጫዋች ተብሎ ነው የሚታወቀው። ኳስ በማስጣል፣ ኳስ በማቀበል፣ ኳስ dribble ይዞ በፍጥነት ይዞ በመሄድ፣ አክሮ ከረጅም ርቀት አክሮ እየመታ በሚያስቆጥራቸው ግቦች ሁለገብነቱ በጣም የሚደነቅ የምትለው ተጫዋች ነው። የ tactical አረዳዱም ጥሩ የሚባል ተጫዋች ነው ዳንኤል ዴሮሲ። እንግዲህ ብዙ ሽንፈት እያስተናገደ አይደለም ዳንኤል ዴሮሲ ወደ ክለቡ ከመጣ በኋላ
በኢንተር ሚላን ብቻ የተሸነፈው ነው የሚጠቀሰው።
እና ዳንኤል ዴሮሲ እንግዲህ ጊዜያዊ አሰልጣኝ ያው ብዙ ጊዜ ከዚህ በፊትም በተደጋጋሚ ጊዜ አንስተነዋል። ጊዜያዊ አሰልጣኝ ሲሆን ያው ውጤት ልታመጣ ትችላለህ። አንዳንድ ተጫዋቾች ለአዲስ አሰልጣኝ ሲሆን የሚያሳዩት ተነሳሽነት አለ። ያ አሰልጣኝ ግን ቋሚ አሰልጣኝ ሆኖ ሲመጣ የሚያመጣ ውጤት ሁለቱም ሊሆን ይችላል፣ ወይ ውጤታማ ላይሆን ይችላል፣ ውጤታማ ሊሆን ይችላል። በእግር ኳስ ከዚህ በፊት ከዚያ አኳያ ብዙ ልምዶች አሉ።
ሁለት አይነት መልኮች ነው ያሉት አንተ እንዳነሳኸው እና አሁን እንግዲህ ዳንኤል ዴሮሲ በሚቀጥለው ዓመት የሚሰራው team ይጠበቃል። ይሄ ከሞሪኖ የተረከበው team ነው። እንግዲህ ቡድኑን አጠናክሮ የክለቡ ባለሀብቶችም እንግዲህ እሱ ላይ ፍላጎት እንዳላቸው ነው። በተለይም ደግሞ ላጋዜታ ዴሎ ስፖርትም ያነሳው ከክለቡ ጋር ጥሩ ግንኙነት እንዳለውና በቀጣይም አብረው ሊሰሩ የሚችሉበት እድል እንዳለ ነው የገለጸው። እንግዲህ በቀጣይም ደግሞ የሚታይ ይሆናል። ነገር ግን ሮማን በራሱ የሻምፒየንስ ሊግ ተሳትፎ እንዲያገኝ አድርጎ የሚያስጨርሰው ከሆነ ግን ለሮማም ሆነ ለዳንኤል ዴሮሲ ግን ትልቅ ስኬት ነው የሚሆነው።
አዎ፣ የጣሊያን መገናኛ ብዙኃን 2 ዓመት ኮንትራት አመቱ መጨረሻ ላይ ይቀርብለታል በማለት ያነሱ ነው። ሌላው ዘንድሮ ሮማ አሁን እያደረገ ላለው፣ በዳንኤል ዴሮሲ ስር እያደረገ ላለው ጥሩ ግስጋሴ አስተዋጽኦ እያደረጉ ያሉ ተጫዋቾች አሉ፣ እንደ ቦሎኛ ተጫዋቾች። ለዚህ አንዱ የምናነሳው ሮሜሎ ሉካኩ ነው። የ30 ዓመቱ የአጥቂ መስመር ተሰላፊ በዘንድሮ የውድድር ዓመት 18 ጎሎችን ሲያገባ አራት ኳሶችን አመቻችቶ አቀብሏል። ሌላኛው እንግዲህ ፓብሎ ዲያባላ ነው። ይህ የ30 ዓመት አርጀንቲና የአጥቂ አማካይ ተጫዋች ነው። 13 ሲያገባ 9 አቀብሏል። እንግዲህ ካገባ ውጪ ለቡድኑ እንግዲህ ከፍተኛ የሚባል ግብ በማቀበል የሚታወቅ ተጫዋች ነው ማለት ነው። ሌላኛው የምናነሳው ተጫዋች የ27 ዓመቱ ጣሊያናዊ የአማካይ ተጫዋች ሎሬንዞ ፔሌግሪኒ ነው። ይህ ተጫዋች 9 ጎል ሲያስቆጥር አራት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሌላው ደግሞ የምናነሳው ጃንሉካ ማንሲኒ ነው። ጃንሉካ ማንሲኒ ስድስት ጎሎችን ሲያስቆጥር አንድ ለጎል አቀብሏል። ሌላኛው ለሮማ ዘንድሮ ጥሩ ግስጋሴ እያደረገ እንዲገኝ አስተዋጽኦ እያደረጉ ካሉ ተጫዋቾች አንዱ አንድሪያ ቤሎቲኒ ባለ በጣሊያን ብሔራዊ ቡድንም የምናውቀው ተጫዋች ነው። እስካሁን ስድስት ጎሎችን አግብቶ ሁለት ለግቦች የሚሆኑ ተጫዋቾች ኳሶችን አቀብሏል። ቅድም ስለ sporting director ስታነሳ ነበርና ሮማ እንግዲህ ሞሪኒዮ በለቀቀ በተወሰነ ጊዜ ውስጥ ቲያጎ ፒንቶ የሚባል ፖርቹጋል የቀድሞ የብሔራዊ ቡድን ተጫዋች መልቀቃቸው ይታወሳል። እስካሁን ድረስ ክለቡ በጊዜያዊ የ technical staff ነው እየተመራ የሚገኘው። እንግዲህ የተለያዩ ስሞች የተነሱ ይገኛሉ። ቅርብ ጊዜ ጣሊያን መገናኛ ብዙኃን ካወጣቸው መረጃዎች መካከል ፍራንሷ ሞዴስቴ የሚባሉት አሁን በጣሊያኑ ሞንዛ ክለብ technical director ነው በማገልገል ላይ ይገኛሉ። እሳቸው የቲያጎ ፒንቶን ቦታ በቅርብ ጊዜ ውስጥ ይረከባሉ ተብሎ ነው የሚጠበቀው። እንግዲህ ክለቡ sporting director የለውም። እንግዲህ በቀጣይ ይሄ እኛ አሰልጣኝ እኚህ ፍራንሷ ሞዴስት የተሰኙ ጣሊያናዊ technical director ወደ ክለቡ ይመጣሉ ነው የተባለው። እንግዲህ ቀጣይ ዓመት ለክለቡ የሚጨምሩ ተጨማሪ እሴት ይኖራል ተብሎ ነው የሚጠበቀው።
አዎ እንግዲህ sporting ዳይሬክተሮች በጣም ከፍተኛ ሚና እንዳላቸው ጠቅሰናል። በቀጣይም እንግዲህ የእሳቸው ቅጥር የሚጠበቅ ነው የሚሆነው። ፓብሎ ዳይባላ እንዳነሳው ከአርጀንቲና ጋር world champion ሆኖ መጥቷል። በእርግጥ የመጨረሻው ጊዜ ነው የተሰለፈው፣ ጉዳት ነበረበት ታውቃለህ። ዘንድሮ ግን በሮማ በጣም መልካም እንቅስቃሴ እያደረገ ነው ያለው። ሮሜሉ ሉካኩ በኢንተር ሚላንም ጥሩ ጊዜ አሳልፎ ነው ወደ ሮማ የመጣውና እስቲ በቀጣይ እንግዲህ ሮማ ወይስ ቦሎኛ አራተኛ ደረጃን ማን ይዞ ይጨርሳል? ቦሎኛስ በቅርብ ርቀት ከፊቱ ያለውን ጁቬንቱስን ልቆ ሶስተኛ ደረጃ ይዞ ይጨርስ ሲሆን በቀጣይ እንግዲህ 6 ጨዋታዎች የምናይ ነው የሚሆነው። እንግዲህ እስቲ ተጋጣሚዎቻቸውን አሁን የቦሎኛ ተጋጣሚ ቀሪዎቹ እነማን ናቸው? የሮማን ፕሮግራማችንን ከመዝጋታችን በፊት
የቦሎኛ ቀሪ ጨዋታዎች ስንመለከት በነገራችን ላይ በቀጣይ ሳምንት አሁን በቀጣይ ሳምንት ባለው የሴሪያ አሁን በሚመጣው ሳምንት ባለው የሴሪያ 33ኛ ሳምንት ጨዋታም ላይ እርስ በርስ ይገናኛሉ። ሰኞ ሚያዝያ 15 ከምሽቱ 1 ሰዓት ከ30 ላይ በስታዲዮ ኦሎምፒኮ ስቴዲየም ሮማና ቦሎኛ እንግዲህ እርስ በርስ ይገናኛሉ። በመጀመሪያው ጨዋታ ቦሎኛ ነበረ 2-0 ማሸነፍ የቻለ። የጨዋታ እንግዲህ ወይ ሮማ ነጥቡን ያጠባል ወይ ቦሎኛ ደግሞ አሸንፎ ያለውን ይሄ በጣም ጠንካራ ፉክክር
more ወደ ጁቬንቱስ የሚጠጋበት ሊሆን ይችላል።
እድልም ሊያሰፋ ይችላል። ከዛ ቀጥሎ ቦሎኛ ከዩዲንዜ በሜዳው፣ ከቶሪኖ ከሜዳው ውጪ፣ ከናፖሊ ከሜዳው ውጪ፣ ከጁቬንቱስ በሜዳው፣ ከጁቬንቱስ ማን ነው ይቅርታ፣ ከጄኖዋ ደግሞ ከሜዳው ውጪ ጨዋታውን የሚያደርግ ይሆናል ማለት ነው። ሮማን ስንመለከት ያው እንዳነሳ ነው ሰኞ ከቦሎኛ ጋር ጨዋታውን ካደረገ በኋላ ከናፖሊ ከሜዳው ውጪ፣ ከጁቬንቱስ በሜዳው፣ ከአትላንታ ከሜዳው ውጪ፣ ከጄኖዋ በሜዳው፣ የመጨረሻ ጨዋታውን ከኤምፖሊ ከሜዳው ውጪ ያደርጋል ማለት ነው። በአንጻራዊነት ከተመለከት ነው የሮማ ከበደ ልትል ትችላለህ።
ግን ቦሎኛም
ቦሎኛም ናፖሊና ሁለቱም ናፖሊና ጁቬንቱስ ያገኛሉ። ሌላኛው ሮማ አትላንታን ያገኛል። አትላንታ በሊጉ የደረጃ ሰንጠረዥ ስድስተኛ ደረጃ ላይ የሚገኝ ክለብ ነው። በአንጻሩ ምናልባት ቦሎኛ የተሻለ በአንጻራዊነት በወረቀት ደረጃ የተሻለ ተጋጣሚ ይኖረዋል ተብሎ ነው የሚጠበቀው። እንግዲህ ፕሮግራም ከመዝጋታችን በፊት እንግዲህ የጣሊያን ሴሪያን ካነሳን ያቀር በዚህ ሳምንት ተጠባቂ የደርቢ ጨዋታ አለ። ሰኞ ሚያዝያ 15 ቀን 2015 ዓ.ም ኢንተር ሚላን ከኤሲ ሚላን ደርቢ ጨዋታ አለ። የጨዋታ ከምሽቱ 3 ሰዓት ከ45 ላይ ይከናወናል። የደርቢ ዴላ ማዶኒና የተባለ የሚጠራ የደርቢ ጨዋታ ነው። እንግዲህ ዘንድሮ ዋንጫ የጣሊያን ሴሪያ ዋንጫ ወደ ሚላን ከተማ ያመራል የተባለ ነው። እሱም በግልጽ እየታየ ይገኛል። ኢንተር ሚላን 83 ነጥብ ይዟል። ኤሲ ሚላን 69 ነጥብ ይዟል። የ14 ነጥብ ልዩነት አለ። በዚህ ጨዋታ ኢንተር ሚላን ካሸነፈ አምስት ጨዋታ እየቀረው የሴሪያውን ዋንጫ ለ20ኛ ጊዜ ማንሳቱን ያረጋግጣል ማለት ነው። በአንጻሩ
በአውሮፓም እንግዲህ ከባየር ሌቨርኩሰን ቀጥሎ ቀሪ ጨዋታዎች እየቀሩ የሊግ ድሉን ያረጋገጠ ሁለተኛው ክለብ ነው የሚሆነው።
ያው እንግዲህ ፊሊፖ ኢንዛጊ ነው እንዳነሳ ነው የሲሞን ኢንዛጊ ፊሊፖ ኢንዛጊ ታናሽ ወንድም ሲሞኔ ኢንዛጊ ነው ኢንተር ሚላን በማሰልጠን ላይ የሚገኘውና እሱም ዘንድሮ በጣሊያን ሴሪያ ውጤታማ ከሆኑ አሰልጣኞች እንደ አንዱም መጥቀስ እንችላለን። ሌላኛው እንግዲህ በዚህ ሳምንት በላሊጋው ኤል ክላሲኮ ተጠባቂ ጨዋታ አለ። እሁድ ከምሽቱ 4 ሰዓት ሳንቲያጎ በርናባው ስቴዲየም ላይ ሪያል ማድሪድ ከባርሴሎና ጨዋታቸውን ያደርጋሉ።
ሁለቱ ክለቦች እንግዲህ ከአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ አልፎ ባርሴሎና ተሸልፎ ነው እንግዲህ የሚገናኙት።
አዎ፣ በላሊጋው ሪያል ማድሪድ 78 ነጥብ ይዟል። ባርሴሎና 70 ነጥብ ይዟል። በመጀመሪያው ጨዋታ ታስታውስ እንደሆነ ኢልካይ ጉንዶጋን አስቀድሞ ባገባው ግብ ባርሴሎና መርቶ የነበረ ቢሆንም ጁዲ ቤሊንጋም ባስቆጠራቸው ሁለት ግቦች ሪያል ማድሪድ ካምፕ ኑ ላይ የመጀመሪያውን የላሊጋ ጨዋታ ማሸነፉ ይታወሳል። እዛ የእሁዱንም ጨዋታ ካሸነፈ እንግዲህ የላሊጋውን አንድ ዋንጫ አንድ ጆሮ ጨበጠ ማለት እንችላለን ማለት ነው። እንግዲህ በሳምንቱ መጨረሻ
ክለብ አትሌቲኮ የመጀመሪያዎቹ season ጊዜ በጣም እየተፎካከረ መጥቶ ነበር። ነገር ግን እሱ ከተንሸራተተ በኋላ ሪያል ማድሪድ በአንጻሩ ላሊጋውን እየመራ ነበር የቀጠለው።
አሁ እንግዲህ እነዚህ ወሳኝ ወሳኝ ጨዋታዎች በጣሊያን ሴሪያና በስፔን ላሊጋ ይከናወናሉ። በአውሮፓ ሊጎች በአምስቱ ታላላቅ ሊጎችም ሌሎች ጨዋታዎች በተለመደው መርሃ ግብር አማካኝነት ይቀጥላሉ ማለት ነው።
መልካም ተመልካቾቻችን፣ ለኢዜአ ስፖርት የያዝናቸው የዕለቱ ፕሮግራሞች ይህን ይመስላሉ። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ፣ ከካሜራ ባለሙያው እንዳለ ተስፋ ሆነኝና ከመላው የስቱዲዮ ባለሙያዎች ጋር እንሰናበታችኋለን። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።